Lakki kana qabamuuti lakki. Seeraan gaafatamu. Hota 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 hota
Hota karaa seeraa gara aadaa.
ከምልክቱ ጋር ተያይዞ አንድ ትንቢት አለ። ስለ ትንቢቱ የተጻፈው እልክልሃለሁ። ግን ትንቢቱ ላይ ምን እንደሚገኝ አያትትም።
ምን ሊሆን ይችላል?
እሱን መገመት የምንችለው አይደለም።
እነሱም እኛ የምንፈልገውን ካላወቅን እርምጃችን አስቸጋሪ አይሆንም?
ያ እንዳይሆን ማድረግ ያንተ ስራ ነው።
ያኔም የምትመረምሪውን ለማወቅ የሚታትር ቀና ሰው ወደ አንቺ ይመጣል ይለኝ ነበር። አስታውሺ፣ እሱ ወደ አንቺ እንጂ አንቺ ወደ እሱ እንድትሄጂ አልተፈቀደም ይለኝ ነበር።
ሽምግልና ወይም ጸሎት የሚደረግበት ዋርካ ለማግኘት እያጠያየቁ ነው። አንደኛው ኤጀንታችን ይህንን ቦታ በደንብ አብጠርጥሮ ስለሚያውቀው ከእሱ ጋር ለማወቅ ችለናል። የማዛችሁን ነገር በጥንቃቄ እንድትሰሙ ይፈልጋሉ። አንተኛው ነገ ጠዋት በጠዋት ስብሰባ እንዳለ አስነግረህ ገበሬው በሙሉ እንዲገኝ ታደርጋለህ።
ቆይ ስራው እኛን ከችግር ማትረፍ ነው ሲል አልነበር እንዴ?
ማን?
ዘካርያስ።
ሰዎቹ እነ ሕዝቅኤልን ወጥመድ ውስጥ ከቷቸዋል።
ምን አይነት ወጥመድ?
ከብት እንደሰረቁ አድርገው ፍሬም አድርገዋቸዋል።
ምን ያህል እንደሚያቆዩቸው እርግጠኛ አይደለሁም።
በጠዋት ወረካው ጋር ሄጄ የሚፈልጉትን ነገር እስከማጣራ ድረስ እዛ መቆየት አለባቸው።
በምን መንገድ?
እዚህ ውስጥ ያለውን እባብ በበር ውስጥ አስገባው።
ምን?
የምልህን አድርግ። አስገባው። ያስ።
ምን ሆነሽ ነው? መጥፎ ህልም አይተሽ ነው?
ልጄ አንድ ነገር ሆኗል። ልጄ አንድ ነገር ሆኗል።
በዚህ ሰዓት ልትደውይለት እንዳይሆን።
ደህንነቱን ማወቅ አለብኝ።
እማዬ ሰዓቱን አይተሽዋል? ደግሞ መጥፎ ህልም ማየት ከእሱ ጋር ምን አገናኘው?
ምንድን ነው እየሆነ ያለው እንዴ? ጭራሽ እባብ! ምን አይነት ነገር ውስጥ ነው የገባ ነው?
ይልቅ አሁን ተመልሰሽ ተኝ።
ምኑን ተኛሁት? አሁንማ ነግቶ የለም እንዴ?
አሁንስ ግራ እያጋባችሁኝ ነው። አንቺ በዚህ በኩል አታድርግ ተው እያልሽ ትጎተጉቸዋለሽ። እሱ ደግሞ ደስ ያለውን ነገር ከማድረግ ወደ ኋላ አይልም። የሆነ ነገር በተፈጠረ ቁጥር ምን ሆኖ ይሆን እያልሽ ስትጨነቂ ማልጨነቅ ይመስልሻል?
አረ ሰዎች ምን ይሻላል? ተጨነኩ እኮ።
ተረጋጋ። እዚህ አካባቢ ሐኪም ቤት አለ ወይ በልልኝ።
Naannoo kana mana hakimii jira?
Ni jira, garuu asirra ni fagaata.
Amma maal nu wayya ree?
Wanti nu wayyaa nami qoricha aadaa beeku ni jira, bariidhaan achi yaana.
እንዴ boss፣
እንዴት ነህ?
በጣም ደህና ነኝ። ስላየሁ ደስ ብሎኛል።
ብዙ ደስታ አታብዛ። ለመዝናናት አይደለም የመጣሁት።
አይ ያው ኃላፊነቱን ስለሰጠኸኝ እመጣለሁ ብዬ በፍጹም አልገመትኩም ነበር።
ምን ላይ ደረስክ?
ያው ሰዎችን መድቤ እግር በእግር እየተከታተልናቸው ነው የምንገኘው።
እግር በእግር እየተከታተልኳቸው ነው። እንደዚህ እንደምትለኝ ስላወቅኩ ነው እዚህ ድረስ የመጣሁት። ያን ሁሉ ገንዘብ መድበን የምንንቀሳቀሰው እኮ ከፊት እየቀደምክ ሚስጥር እንድትገልጥ አሊያም ደግሞ ከጎናቸው ሆነህ መረጃ እየሰበሰብክ ውጤት እንድታሳየን እኮ ነው። ሁለተኛ እንዲህ አይነት መልስ እንዳትሰጠኝ። አንተ መርማሪ ፖሊስ እኮ አይደለህ የምትከታተለው፣ የቢዝነስ ሰው ነህ። የቢዝነስ ሰው ደግሞ ከፊት ይቀድማል እንጂ አይከታተልም። ገብቶሃል?
ገብቶኛል boss፣ ገብቶኛል።
ለምንድን ነው ክፉ የምታደርገኝ?
ይቅርታ።
ስራህን ቀጥል፣ ጨርሻለሁ።
እሺ።
አይዞህ፣ ምንም አትሆንም። መድኃኒት ሊገዙ እኮ ነው የሄዱት።
በደንብ እንኳን ሳልሰናበታት።
አይዞህ፣ ድነህ ሄደህ ታገኛቸዋለህ።
በጣም እኮ ነው የምታምሪው።
እንዳዘዝኩ ካደረግክ ጊዜ ይኖራል። ልጁም በህልም ዓለም ይቆያል። ነገር ግን ሰዎቹ መድኃኒቱን በቶሎ ማግኘት ካልቻሉ በህይወት የመቆየቱ ነገር አሳሳቢ ነው።
ትሰማኛለህ? የመሞቻው ጊዜ ዛሬ አይደለም።
እኔ እንግዲህ ያዘዝከኝን አድርጌያለሁ።
Fayyaa, nageenyi badhaadha. Bara fayyaa. Daatoo. Daatoo, nageenyi badhaadha.
ጓደኛችን እባብ ነድፎብን ምናልባት አንተ ጋር መፍትሄ ካለ ብለን የመጣ ነው።
እባብ?
አዎ።
መቼ ነው የነደፈው?
ማታ ላይ ነው።
እስኪ እቃዎችን ይዤ መምጣት መፍጠን አለብን።
እሺ።
አነስ ያለ እባብ ነው።
ልዩነት አለው?
አዎ፣ እባቡ አነስ ባይል ኖሮ እስከ ሰዓትም በሕይወት አይቆይም ነበር። እባቡ ወደ ውስጥ የረጨው የመርዝ መጠን አነስ በማለቱ ጠቅሞታል።
እሺ፣ አሁን ምንድን ነው የሚሻለው?
ፍየል እፈልጋለሁ።
እሱ ደግሞ ለምንድን ነው?
እሱን ሲመጣ ብናይ አይሻልም?
Isi nami warri qoricha sun maal siin jedha abba?
Qoricha fireettii barbaachisaa nu jedhe.
Qoricha fireetti maaliif barbaanne warri?
Isa garuu hin beekne, gallee gaafannuure.
Gaafannoo?
Ee.
ብታወሪያቸው አይሻልም?
መታመሙን እንዲያውቁ አልፈለኩም።
እሱንማ ማወቅ የለባቸውም። ነገር ግን አለማንሳትሽ የባሰ አያበሳጫቸውም ወይ ሌላ ነገር እንዲያስቡ አያደርጋቸውም?
ለነገሩ ልክ ነህ። በቃ እሺ፣ መጣሁ።
Hello ልጄ።
ይቅርታ ማማ፣ የሕዝቅኤልን ስልክ ይዤበት ወጥቼ ነው። መለስ አገናኞታለሁ።
አንቺ አብረሽ የሄድሽው ልጅ ነሽ?
አዎ ማማ።
ልጄ ደህና ነው? ማታ ድምፁን ስላልሰማሁ ስላሳሰበኝ ነው የደወልኩት።
ምን ይሆናል ብለው ነው ማዘር፣ ደህና ነው። እንደገባው መልሼ አገናኞታለሁ።
እሺ የኔ ልጅ፣ እንደገባሽ አገናኝ።
እሺ። ምን አዲስ ነገር አለ?
እግሩ መታሰሩ የደም ዝውውሩን በትንሹም ቢሆን ስለሚገታው መርዙ በይበልጥ ወደ ሰውነቱ እንዳይሄድ መጠኑን ይቀንሰዋል። ያ ማለት ግን
ከታሰረው በታች ያለው ደም ስር ውስጥ መርዙ ከፍ ያለ ነው።
ትክክል። ያ ማለት ይህን የምታየው መድኃኒትና ከሰውነቱ የወጣው ደም እዚህ ውስጥ በትንሹ ጨምሬዋለሁ። ይሄ ማለት ትንሽ ከቆየ በኋላ መርዙና ደሙን ለየብቻው ያደርገዋል። ያኔ የምንፈልገውን ነገር እናገኛለን ማለት ነው።
ዶክተር፣ ፍየሉን ይዘን መጥተናል።
ጥሩ ሰዓት መጥታችኋል።
እሺ፣ መቼም መልካም ዜና ልታሰማኝ መሆን አለበት።
አዎ፣ ግን ሽምግልና የተካሄደበት አካባቢ ምንም አይነት ምልክት ላገኝ አልቻልኩም።
አሁን ችግር አይደለም መስማት የምፈልገው፣ የሆነ መፍትሄ ነው መስማት የምፈልገው።
ችግር የለውም አለቃ፣ ሌሎች አማራጮች እንፈልጋለን። አንተ ብቻ ተረጋጋ፣ ችግር የለውም። አሁን ሊመሄድ ይችላል። በቃ እሱን ልንገርህ ብዬ ነው።
ምን አዲስ መረጃ አለ?
ባዘዝሽን መሰረት እነ ሕዝቅኤልን ነፃ ለማውጣት ያለን አማራጭ ዘራፊዎችን እግር በእግር መከተል ነው።
እና
ከብቶቹ ያሉበትን ቦታ ደርሼበታለሁ። እናም ለአካባቢው ሰው ጠቁሜያለሁ።
ምን እንዳረክ አልገባኝም።
ፍየል እባብ ሲነድፋት ወደ ጫካ ትሄድና ለመርዙ ማርከሻ የሚሆን ቅጠል ትበጥሳለች። የሚገርመው ነገር ፍየሏ ሰው ካያት ያንን ቅጠል ሄዳ አትበጥስም።
ታዲያ ማንም እንዳይከተላት ካልክ በኋላ የበላችውን ቅጠል አለም የሄደችበትን ቦታ እንዴት ማግኘት ትችላለህ?
ታዲያ ባህላዊና ዘመናዊን ሕክምና አንድ ላይ ማጣመሩ ትልቁ ጥቅሙ ይሄ አይደል? ቅድም ስንሄድ ፍየሏ አንገት ላይ ያንጠለጠልኩት ካሜራ ነበር። ያ ካሜራ ወዴት እንደሄደችና ምን አይነት ቅጠል እንደበጠሰች ያሳየናል።
እግረ መንገዳችንን ደግሞ GPS ተጠቅመን በዚህ ታብሌት ቅጠሉ የት አካባቢ እንዳለ ማወቅ እንችላለን ማለት ነው።
ደወልሽለት?
አዎ።
ታዲያ ወዴት ነው ዞረሽ የምትቀመጪው? ነይ እንጂ ቁርስ እንብላ።
ይቆያል። አሁን አልበላም።
ምን ሆነሻል? ደወልሽለት አይደል እንዴ?
እሱን አይደለም ያገኘሁት።
ማለት?
እንደዚህ አይነት modern medicine ያጠና ሰው እንደዚያ remote area ላይ ይኖራል ብዬ አስቤ አላውቅም።
የትም ብትኖር ያደግክበትን አካባቢ ያክል ደስተኛ የሚያደርግ ቦታ አታገኝም።
እሱስ ልክ ነህ።
እኔ የምልህ እዚህ አካባቢ ግን ለምን መጣችሁ?
በእባብ የተነደፈው ጓደኛዬ researcher ነው። ለእሱ አንዳንድ ግብአት የሚሆኑ research ስራዎችን ለመስራት ነው የመጣነው።
Sa'aatiin jaarummaa geette deemuu hin qabnu.
Sa'aatii jaarummaa geetteen akkasuma xiqqoo turuu hin qabnu.
Irra si'umatti kalee dubbitan ilaalee deene.
Ee, kalee nama jedhe. Duuba ijoollee sallee keessaa tokko bofillee yaa nyaate. Waan kanaaf xiqqoo hin turruree ijoollee tullee waan nami ilaalu.
እስቄል አጠገብህ ካለ ልታገናኘኝ ትችላለህ?
አሁን አጠገቤ የለም።
እሱ የት ሄዶ ነው?
ማታ ማደሪያተን ስለነበረ ተለያይተን ያደርነው።
እሺ፣ እሱን ላገኝበት የምችልበት መንገድ አለ?
ያው በቃ በኋላ ሳገኘው ልደውልልሽ አይሻልም?
ስለ ምልክቱ ባያወሩም የት እንዳለ ግን ለማወቅ ችያለሁ።
Ardaan nagaa, ardaan nagaa, gaaddisi nagaa, bobbaan nagaa, bobbaa eegale galchumillee nagaa, dhala dhalchi nagaa, dhalaa kormii nagaa.
ታዲያ ምን ትጠብቃለህ? ወዲህ በላ ስጦታውን።
መቼም ቢሆን የኔም መስመር ማለፍ አልነበረብህ።
ተዝቆ የማያልቅ የጨው ሀብት ነው። ስማ ጥሌ፣ ውድ ሀገር እኮ ነው ያለን።
እንደው ስለ ሀገር ያለ ጥልቅ እውቀትና ያለን passion ስመለከት ከምንሰራው ስራ አንጻር ደግሞ የሆነ ሳነጻጽረው ግራ ስለገባኝ ነው።
የማደርገውን የማደርገው ለምን ይመስላል?
ይሰቻይን።
መች ይሆን የሚመለስ ኤፍሬም ለባሶ አጥበው ጋጫ ነው ዋሽታቸው እርሶ የእናትና አባቴ በጥንታቸው ዋጋ አደራን ዘንግቼ ተኝቻለሁና ይቅር በሉኝ አባቴ፣ ይብቃ በሉኝ የኔታ፣ ትቼ ክቡር ማንነቴ ከሰው ጓዳ መገኘቴ